አቦል ዜና ጥቅምት 1 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ወደ ኦሮሚያ የተካለሉ የአዲስ አበባ ነዋሪዎች ለችግር ተዳርገናል አሉ። በኤርትራ የወጣቶች አፈሳ ተጠናክሮ ቀጥሏል። ደቡብ ሱዳን ኢትዮጵያውያንንና ኤርትራውያንን ከሀገሯ ልታባርር ነው። ኢትዮጵያ ውስጥ ያሉ ሁሉም ማረሚያ ቤቶች ተፈትነው ወደቁ። አትሌት ሰለሞን ባረጋ ቃል የተገባለትን የመኪና ሽልማት ተረከበ። የመጀመሪያው የኢትዮጵያ ስፖርት ጋዜጠኛ ፍቅሩ ኪዳኔ ከዚህ ዓለም በሞት ተለዩ። ወደ ኦሮሚያ የተካለሉ የአዲስ አበባ ነዋሪዎች ለችግር ተዳርገናል አሉ። የኦሮሚያ ክልልና የአዲስ አበባ አስተዳደር በደረሱበት ስምምነት ወደ ኦሮሚያ ክልል የተካተቱ የቀድሞ የአዲስ አበባ ነዋሪዎች ለችግር ተዳርገናል አሉ። ስማቸው እንዳይጠቀስ የጠየቁና ለአቦል ዜና ቅሬታቸውን የገለጹ ነዋሪዎች መንግስታዊ አገልግሎት ማግኘት አልቻልንም፣ የጸጥታ ኃይል አባላቱም እያዋከቡ ነው ብለዋል። አንድ አስተያየት ሰጪ ደግሞ አለን የምንለውና ዋስትና የሚሆነን ንብረት ቤታችን ነበር። ለኪራይም ሆነ ለሽያጭ ጥሩ ዋጋ ያወጣ ነበር። አሁን ግን ግምቱ በግማሽ አሽቆልቁሏል ብለዋል። ቤታችንን በሚያወጣው ሽጠን ገንዘቡን ለመጠቀም እንኳን ሁሉም ሂደት እገዳ ተጥሎበታል ብለዋል። ከተማ አስተዳደሩና ክልሉ ወሰን ባካለሉበት ጊዜ የአስተዳደር ጉዳዮች ባሉበት ይቀጥላሉ ቢባልም መሬት ላይ ያለው አተገባበር ግን ችግር ውስጥ ከቶናል በማለት አስተያየታቸውን የሰጡ የቀድሞ የአዲስ አበባ ነዋሪ ናቸው። የኦሮሚያ ክልል ከአዲስ አበባ ወደ ክልሉ በገቡ ስፍራዎች የቤትና የመሬት ሽያጭ በእግድ መከልከሉን መዘገባችን ይታወሳል። በኤርትራ የወጣቶች አፈሳ ተጠናክሮ ቀጥሏል። ተጠናክሮ በቀጠለው የኤርትራ አፈሳ ቤቶችና የንግድ ድርጅቶች እየታሸጉ ነው ተብሏል። በቅርቡ በኤርትራ መንግስት የቀረበውን ክተት ጥሪ ተከትሎ እየተካሄደ ያለው አፈሳ በተጠናከረ ሁኔታ እንደቀጠለ ምንጮች ለቢቢሲ ገልጸዋል። ኤርትራ የሚገኙ የቢቢሲ ምንጮች በተለይም በአስመራና በሌሎችም አካባቢዎች ከቅርብ ቀናት ወዲህ የቤት ለቤት ፍተሻ፣ የንግድና የመኖሪያ ቤቶች ማሸግ እንዲሁም ተሽከርካሪዎችን ማስቆም በስፋት እየታየ መሆኑን ተናግረዋል። ከዚሁ ጋር ተያይዞ መንግስት ያወጣውን ጥሪ ተግባራዊ ያላደረጉ ሰዎችን የማፈሱ ተግባርም በተጠናከረ ሁኔታ እየተፈጸመ መሆኑን አስረድተዋል። ደቡብ ሱዳን ኢትዮጵያውያንንና ኤርትራውያንን ከሀገሯ ልታባርር ነው። ደቡብ ሱዳን ወደ ግዛቴ በህገወጥ መንገድ ገብተዋል ያለቻቸውን 13 ኢትዮጵያውያንና ኤርትራውያንን ከሀገሯ ልታስወጣ መሆኑን አሳውቃለች። ህጋዊ ሰነድ ሳይኖራቸው በተለያዩ የሀገሪቱ ግዛቶች ተይዘዋል የተባሉት ኢትዮጵያውያንና ኤርትራውያን ማንነት ባይገለጽም በቀጣይ ሳምንት ውስጥ ወደ ሀገራቸው እንዲመለሱ ይደረጋል መባሉን ሱዳን ፖስት ዘግቧል። ግለሰቦቹ በየሀገራቸው መንግስት የሚሳደዱ እንደሆኑ በመጥቀስ የፖለቲካ ጥገኝነት ለመጠየቅ ፍላጎት የነበራቸው መሆኑን ቢገልጹም በሀገሪቱ መንግስት ተቀባይነት እንዳላገኙ ተጠቅሷል። በጁባ የሚገኙ ኢትዮጵያውያን ነገሩኝ ብሎ የዜና አውታሩ እንደዘገበው ኢትዮጵያውያኑ ከሱዳን ወደ ደቡብ ሱዳን የገቡ እንደሆኑ ነው የታወቀው። ኢትዮጵያ ውስጥ ያሉ ሁሉም ማረሚያ ቤቶች ተፈትነው ወደቁ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የሰብአዊ መብት አያያዝ ክትትል ባደረገባቸው ሁሉም የሀገሪቱ ማረሚያ ቤቶች ፖሊሶች በታራሚዎች ላይ ድብደባና ማሰቃየት እንደሚፈጽሙና ታራሚዎችን ጨለማ ውስጥ እንደሚያስሩ አዲስ ባወጣው ዓመታዊ ሪፖርት ገልጧል። ኢሰመጉ በታራሚዎች ላይ የተፈጸሙ የሰብአዊ መብት ጥሰቶችን የፈጸሙ አካላት ተጠያቂ እንዲሆኑና መንግስት ለታራሚዎች ይቅርታና ምህረት በማድረግ ላይ አተኩሮ እንዲሰራ ጠይቋል። ኢሰመጉ ክትትል ያደረገው ከቤኒሻንጉል፣ ደቡብ ምዕራብ ኢትዮጵያና ትግራይ ክልል በስተቀር በሁሉም ክልሎችና በፌዴራል ማረሚያ ቤቶች መሆኑንም ገልጧል። አትሌት ሰለሞን ባረጋ ቃል የተገባለትን የመኪና ሽልማት ተረከበ። በቶኪዮ 2020 ኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ ያገኘው አትሌት ሰለሞን ባረጋ ቃል የተገባለትን መኪና ዛሬ መረከቡ ተሰምቷል። በቶኪዮ ኦሎምፒክ ለኢትዮጵያ ብቸኛው የወርቅ ሜዳሊያ ማስገኘቱን ተከትሎ ከመንግስት የመኪና ሽልማት እንደሚበረከትለት ቃል መገባቱ ይታወሳል። ሽልማቱ በተለያየ ምክንያት ለሰለሞን እንዳልሰጠው የሚታወስ ሲሆን በዛሬው ዕለት ግን የመኪና ሽልማቱን መረከቡ ተዘግቧል። የመጀመሪያው የኢትዮጵያ የስፖርት ጋዜጠኛ ፍቅሩ ኪዳኔ ከዚህ ዓለም በሞት ተለዩ። የፒያሳ ልጅ በተሰኘ ዝነኛ መጽሐፋቸው የሚታወቁት አቶ ፍቅሩ ኪዳኔ በሕክምና ሲረዱ ቆይተው ትላንት ሌሊት በ88 ዓመታቸው ሕይወታቸው ማለፉን ኢዜአ ከቤተሰቦቻቸው ያገኘው መረጃ ያመለክታል። በኢትዮጵያ የስፖርት ጋዜጠኝነት ታሪክ በዋናነት የሚነሱት ጋዜጠኛና ደራሲ ፍቅሩ ኪዳኔ የተወለዱት በ1927 ዓ.ም በአዲስ አበባ ከተማ ነው። አባታቸው የቅዱስ ጊዮርጊስ ደጋፊ የነበሩ ሲሆን የክለቡን ተጫዋቾች ከትምህርት ቤት ወደ ስታዲየም ይዞ በመሄድ ይታወሳሉ። በእነዚህ ጊዜያት ሁሉ ከአባታቸው ጋር የመሆን ዕድል የነበራቸው አቶ ፍቅሩ በኋላ የስፖርት አስተማሪ ሆነዋል።
በኢትዮጵያ ራዲዮና በተለያዩ የሀገር ውስጥ የህትመት ውጤቶች ስለ ሀገር ውስጥ ስፖርት መዘገብ የጀመሩት አቶ ፍቅሩ ኪዳኔ በ1943 ዓ.ም በሱዳንና በኢትዮጵያ መካከል የተደረገውን ጨዋታ በቀጥታ በሬዲዮ ማስተላለፍ የቻሉ የመጀመሪያው የስፖርት ጋዜጠኛ ናቸው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።